የደስታቸው መሰረታዊ ምንጭ በመንግስታቸው ባላቸው እምነት የተነሳ ነው። በትውልድ መታከም ውስጥ የወቅቱ መንግስት ኃላፊነት ከፍ ያለ ነው። የእኛ ማህበረሰብ ደግሞ ለዚህ ተጋላጭ ያደረገው የተማረን ማክበሩ። ትልቁ ነገር የሃይማኖት ንስሐ ነው። ተሳስቻለሁ ማለት ነው፣ ወይም ለሰዎች ይቅርታ ማድረግ ነው። እግዚአብሔርን አብልጠን እንፈራለን፣ ግን የእግዚአብሔርን ነገሮች ስንጥስ አይን የለንም። የታመመ ሰው እኮ ስለ ሞት ካወራንለት almost እየገደልነው ነው በግማሽ። ትውልድ ስንል በአንድ ዘመን ያለ ማህበረሰብ ማለታችን ነው። እና ያ ማህበረሰብ የራሱ እሴቶች ይኖሩታል። በጎ የምታያቸው እሴቶች ይኖሩና እነዛ እሴቶች መሸርሸር ይጀምራሉ። ሲሸረሸሩ ታያለሽ። መረዳዳት የነበረው አሁን መረዳዳቱ ሲቀር፣ አንድ ሰው ሲሞት 1000 ሰው ይቀብረዋል ሂዶ። ለምን ይመስልሻል? ለአንድ ሰው እኮ ለመቅበር maybe አንድ 10 ሰው በቂ ሊሆን ይችላል። ሺዎች የሚከተሉት ለምንድን ነው? የሰው ሕይወት ዋጋ ስላለው ነው። እና አሁን ያ የማቅለል ነገር፣ ተራ ነገር የማድረግ ነገር ስንመለከተው በዚህ ጠባሳ ውስጥ መግባታችን ነው። ሰው ወድቆ መንገድ ላይ ብናየው ምንም ካልገረመን፣ ሰው ሲጣላ ለማስታረቅ ካልጨነቀን፣ እዚህ ቤት ቁጭ ብለሽ ከውጭ ሲጮህ ድሮ እኮ ምንም እንኳን ልብስ ልልበስ ጫማ ላይ ወጥቶ ለመገላገል ነው የሚሮጠው። አሁን ግን ተጮኸ እንዴ! እነዚህ በሙሉ ቀውሶች ያልታከምነው የጠባሳ ውጤቶች ናቸው። ቅድም ያልኩት ነው። ለስራ ያለን ድክመት፣ መተባበር፣ መከባበር፣ እነዚህ በሙሉ መሸርሸራቸውን ታያለሽ። ከዛ በላይ ደግሞ የሀገር ፍቅር በሙሉ የያዘችን ሀገር የዛ ጠባሳ ምክንያት አድርገን ስለምንወስዳት ከሷ መሸሽ አማራጭ ይሆናል። ስለ እሷም በጎ ነገር ማሰብ ሞኝነት ይመስላል። ብቻ ምልክቶቹ ግልጽ ናቸው፣ አሁን የምናየው ማለት ነው። አገር መውደድ ሞኝነት፣ ስራ ማክበር ሞኝነት፣ በእውነት ለእውነት መቆም ጅልነት ይሆናል። ራስ ወዳድ የመሆን፣ ብልጣብልጥ የመሆን፣ የሙስናው ምናምኑ በሙሉ ያ ከዚህ የሚፈጠር እንግዲህ ማከም ያለበት በዚህ ዙሪያ አንዳንድ ጥናቶች የሚያሳዩት ምንድን ነው፣ በሶስት ደረጃ ነው የሚታከመው። መጀመሪያ በዚህ ትውልድ ያለ ሰው ራሱን ማከም አለበት። የመጀመሪያው እኔ አሁን የዚህ ጠባሳ ተጠቂ ነኝ። አልደረሰብኝም ቀጥታ፣ ግን የዚህ ትውልድ ማህበረሰብ አካል ስለሆንኩ በአንድም ይሁን በሌላ መንገድ ተጠቂ ነኝ። ስለዚህ የመጀመሪያው ነገር ራሴን ከዚህ ነገር ለማከም መሞከር አለብኝ። አንድ ሰው በማህበራዊ ቀውስ ወይም ትራውማ ሲጠቃ የመጀመሪያው ነገር አውጥቶ መናገር ነው፣ መወያየት ነው የመጀመሪያው ነገር። ውስጥ መቅበር ጉዳት አለው። ለምንድን ነው እንደዚህ ሆነው? ለምንድን ነው እንዲህ የምንሆነው? አሁን እኔና አንቺ የምናደርገው እኮ አንቺንና እኔን ራሱ ይፈውሰናል ስናወራው ማለት ነው። መነጋገር፣ በቤተሰብ ደረጃ መወያየት ያስፈልጋል። ቤተሰቡ አንዱ፣ ሁለቱ፣ ሶስቱ ወይም አጠቃላይ ይሆናል victim የሆነው። መወያየት፣ መነጋገር ያስፈልጋል። ከዛ በኋላ ምን እናድርግ? Technical የሆኑ ጉዳዮች አሉ። አዎ፣ ለምሳሌ አንድ ሰው እንደዚህ አይነት trauma ውስጥ ሲኖርበት መጸለይን፣ meditate ማድረግን፣ አመጋገብና እንትንን ማስተካከል፣ እንደዚሁም physical exercise ኦችን ማድረግ፣ ለሌላው ሰው በተለይ እሱ መጥፎ ነው በሚላቸው ጉዳዮች ማህበራዊ አገልግሎት መስጠት። ለምሳሌ የተደፈረች ሴት ጉዳዩን አውጥታ በዚህ ዙሪያ ያሉ ሰዎችን ብታገለግል የበለጠ ትታከማለች። ወንድሙ በኢፍትሐዊ በሆነ ጉዳይ የተገደለበት፣ በጦርነት የሞተበት no ብሎ ቢወጣ ሕክምና ያገኛል ይባላል። እንደዚህ እንደዚህ አይነት ነገሮች ይጠቅማሉ። ሁለተኛው ትልቁ ተቋማት የሃይማኖት ተቋማት ናቸው። በሌላው ዓለም የዚህ የ counseling አገልግሎት የሚሰጡ professional ኦች አሉ። ተከፍሏቸውም ሳይከፈላቸው በጣም የተደራጀ ነው። ልምድ አለው ማህበረሰቡ። እኛ ጋር እሱ የለንም። ያለን የሃይማኖት ተቋማት ናቸው። የሃይማኖት ተቋማት ፋይዳቸው በጣም በጣም ቀላል አይደለም በዚህ ጉዳይ። በነገራችን ላይ የቀውሱም አካል ናቸው እነሱም፣ ግን የመፍትሄው አካል የመሆን እድላቸው ከፍ ያለ ነው እና ሰዎች እንዲበረታቱ፣ ተስፋ እንዲያደርጉ፣ እግዚአብሔር የፍትህ አምላክ እንደሆነ፣ እግዚአብሔር የሰላም አምላክ እንደሆነ፣ ለሁሉም ፍርድ እንደሚሰጥ፣ የይቅርታ አምላክ እንደሆነ፣ ይቅር ማለት ዋጋ እንዳለው፣ ቂም አለመያዝን፣ እነዚህ እነዚህ በሙሉ ትልቅ በግለሰብም በቤተሰብም በማህበረሰብም ሕክምና ይሰጣሉ። ምክንያቱም መሰረታዊ ቁስሎቹ እነዚህ ስለሆኑ ማለት ነው። ሶስተኛው መንግስት ነው። መንግስት የእርቅና የ reconciliation የምንለው true reconciliation፣ የእውነት ፕሮግራሞች ኑረውት ምንም ከጀርባው የፖለቲካ calculation ሳይኖረው፣ የሆኑ ሰው ቡድኖችን አጥቁሮ የሆኑ ቡድኖችን ነፃ ለማውጣት ሳይሆን ሁሉንም ወደ ጋራ የሚያመጣ የ reconciliation ሂደት ቢኖር ሩዋንዳ ውስጥ ተደርጓል፣ ደቡብ አፍሪካ ውስጥ ተደርጓል፣ በአውሮፓ ተሰርቷል። በጣም ትልቅ ነው። ከዛ ጎን ለጎን ደግሞ የራሱን የቤት ስራ፣ አሁን ፍትህ ቢኖር፣ አሁን እኩልነት ቢኖር፣ የሀብት ድልድል በፍትሐዊ ነገር ሲሆን፣ መንግስት ቅን አገልግሎት ሲሰጥ፣ በነገራችን ላይ ዜጎች ይታከማሉ። አንድ በጣም የሚገርመኝ ጥናት ያነበብኩትን ልንገርሽ። በዓለም ውስጥ ደስተኛ ዜጎች index በየዓመቱ ይሰራል። በጣም ደስተኛ የሚባሉና ብዙዎቹ ደረጃ ከሚወጣላቸው አሁን ለምሳሌ ዴንማርክ፣ ፊንላንድ፣ አይስላንድ እነዚህ ይወጣሉ። አንደኛ ሁለተኛ ነው እየተቀያየሩ የሚሆኑት። በጣም ሀብታም የሚባሉት ሀገሮች ወደ ታች ናቸው። እና ጥናቱ ምንድን ነው? ለምሳሌ ዴንማርክ አንደኛ በወጣች ጊዜ የወጣውን ነው ያነበብኩት። ለምንድን ነው የዴንማርክ ሕዝብ ደስተኛ የሆነው የሚለው የደስታቸው መሰረታዊ ምንጭ በመንግስታቸው ባላቸው እምነት የተነሳ ነው። እና በጣም ይደንቃል። ማንኛውም Danish ፖሊስ በምልክት ሲያስቆመው በቃ የሆነ አደጋ ሊመጣብኝ ሊያግዘኝ ነው ብሎ ነው የሚያስበው። መተማመን አለ። እና ትራፊክ ሲያስቆመው መጀመሪያ አእምሮ ውስጥ የሚመጣው በቃ የሆነ አደጋ ሊያድነኝ ነው ብሎ ነው የሚያስበው። ሆስፒታል ሲሄድ በቃ የሚያክሙት ሐኪሞች አሉ። የሆነ መንግስት ተቋም ሲሄድ serve ሊያረጉት ሊያገለግሉት የተዘጋጁ እና በጣም ያ በዜጎች ደስታ ውስጥ እንኳን በዜጎች መታከም ይቅርና ደስታ በጣም ውድ ስለሆነ ማለት ነው በጣም ትልቅ ዋጋ አለው። አሁን ለምሳሌ ወደ እኛ ሀገር ብናመጣ አንድ ፖሊስ ናናና ቢለኝ በቃ ቶሎ የሚሰማኝን ብዙ ሰው ያውቀዋል። አሁን መናገር የትራፊክ ፖሊስ ዳር ያዝ ሲል በቃ የመጀመሪያው ማንም ምኑ ማንም የሆነ ይጨንቀናል። Maybe እኮ ሊለን የሚችለው አትፍጠን ሊሆን ይችላል። ግን እንደዛ አይደለም ስሪታችን። ቀበሌ ስንሄድ ወይም የሆነ መዘጋጃ ቤት ቀድመን እኮ ገና ብዙ ዝግጅት እናደርጋለን አይደል? ለ harassment ነው ራሳችን የምናዘጋጀው። እና በትውልድ መታከም ውስጥ የወቅቱ መንግስት ኃላፊነት ከፍ ያለ ነው። በጎ አገልግሎት ሲሰጥ በቃ ለእኔ ነው መንግስት ያለው፣ እኔ ሊያግዘኝ ነው ሲል ዜጎች ያለፈ መከራቸውን እያቀለሉ ይሄዳሉ ማለት ነው። ስለዚህ ለማጠቃለል ያክል trauma ወይም የስነ ልቦና ቀውስ ጠባሳ የመጀመሪያው ሐኪም እኛ ራሳችን ነን። ማወቅ ልክ ነው፣ ችግር አለብኝ፣ ከችግሬ ለመውጣት መወሰን፣ ቅድም ያልኳቸው ነገር ማድረግ በቤተሰብ፣ ከዛ በኋላ የሃይማኖት ተቋማት ናቸው። ስራቸውን ተግባራቸውን በአግባቡ ማወቅ፣ አሁን የምናየው አይነት እነሱም የዛ የጠባሳው አካል ከመሆን ይልቅ ከዛ ወጥተው የመድኃኒቱ አካል መሆን፣ መጨረሻ ደግሞ ያው መንግስት ያለው መንግስት እነዚህን ነገር ሲያደርግ እንግዲህ ምንድን ነው ለእኛ ችግር የሆነው ለምንድን ነው? የኢትዮጵያውያን ማህበራዊ ስሪታችን ስነ ልቦናችን የተገነባው በሃይማኖት ስለሆነ ነው። በሃይማኖት ሲባል አንዱን ሃይማኖት መነጠል ማለት አይደለም። ማንም ይሁን ማንም ከፈሪሃ እግዚአብሔር ጋር የተያያዘ እንትን አለው። ፈጣሪን ከመፍራት አንጻር ፈጣሪ ያየኛል፣ ይሄ ነገር ፈጣሪ አይወደውም ከሚል ነው። ከዛ ቀጥሎ ደግሞ የሃይማኖቱን አባቶች ከማክበር ነው። አንተ ተው ነውር እኮ ነው ሲባል የመመለሱ ጉዳይ ነው። እንግዲህ ይሄ ተገንብተን በዚህ ያለን society ወደ ሃይማኖቱ ተቋማት ሲሄድ ስብራቱን የሚጠግኑ ህመሙን የሚያክሙ ሳይሆኑ እነሱ የትርምስ ሲሆኑ፣ እነሱ የህመሙ ሰለባ ሲሆኑ ችግሩ የተባባሰ ይሆናል። እና በእኛ ሀገር ውስጥ እንግዲህ የመጀመሪያው ነገር ራሱ ሃይማኖቱን attack አደረግነው። ቅድም እንዳልኩት በውጭ ባመጣነው ፍልስፍና attack አደረግነው። እንደ ኋላ ቀር እንደማይጠቅም ነገር አድርገን ነቀነቅነው። ስለዚህ እዛ ውስጥ ያሉ ሰዎችም ራሳቸውን እንደ ኋላ ቀር መቁጠር ጀመሩና የማይሆነውን የዘመናዊነት ለመልበስ ሞከሩ። ስለዚህ እነሱም ራሱ ውስጥ መናጋት ተጀመረ። የስብዕና መናጋት ማለት ነው። የሃይማኖት ስብዕና አለው ራሱ። አንድ ካህን፣ አንድ ሼህ ወይም አንድ ፓስተር ሊይዘው የሚገባውን ነገር shake ማድረግ ጀመረ። በዚህ የተነሳ ተቋሙም እንዳለ ተበጠበጠ ማለት ነው። ዘመናዊነት የምንለው እዛም ውስጥ ገባ። መንፈሳዊነት ጠፋና እንደ ማንኛውም ሲቪል ተቋም ወደ መሆን ወረደ ማለት ነው። ስለዚህ አካሚው ራሱ ታካሚ ሆነ፣ መድኃኒት ሰጪው ራሱ መድኃኒት ፈላጊ ሆነ። ዞሮ ዞሮ ግን እሱም ቢሆን ለመዳን ቀላል ነው። እንዲያውም እነሱ ቶሎ ታክመው ሌላውን ለማከም ቀላል ነው። ምክንያቱ ለምን? በትምህርት ውስጥ ይቅርታ አለ። ትልቁ ነገር የሃይማኖት ንስሐ ነው። ተሳስቻለሁ ማለት ነው፣ ወይም ለሰዎች ይቅርታ ማድረግ ነው። ከዚህ ከሚያልፈው ዓለም ይልቅ የማያልፍ ሌላ ዓለም አለ። ከስግብግብነት ቶሎ የመዳን እድላቸው ከፍ ያለ ነው እና በዚህ ስነ ልቦና ቀውስ ውስጥ ቀድመው ድነው ሌላው ማዳን ያለባቸው እነሱ ናቸው። እነሱ የማይድኑ ከሆነ አሁንም ሌላ ችግር ውስጥ እንገባለን እና ያው መተባበር ይጠይቃል። እነሱም ራሳቸውን ማዳን፣ እኛ ራሳችን ማዳን፣ መንግስት ራሱን ማዳን፣ ማከም፣ እነዚህ ሲሆን ነገሮች እየተለወጡ ይሄዳሉ። አንድ ማህበረሰብ አንድ ሀገር ይገነባል እና አገር አድርጎ የሚያቆመው ማህበረሰቡ መታመምና መዳን ሲችል ነው። መውደቅና መነሳት ሲችል ነው። የማይወድቅ ማህበረሰብ የለም። የማያጠፋ ማህበረሰብ የለም። የማይታመም ማህበረሰብ የለም። ሁሉም አሜሪካ ብትሄጅ በ civil war ታሞ፣ አውሮፓ እንደ አውሮፓ ያለ ትርምስ በጣም አሁን በእነሱ ዘንድ ይኖራል ብለሽ የማትገምቻቸው ብዙ ማህበራዊ ቀውሶችን አልፈዋል። እርስ በርስ ተገዳድለዋል፣ ተጨፋጭፈዋል፣ በሃይማኖት ተጣልተዋል፣ በዘር ተባልተዋል። ግን ታክመው ድነዋል። ራሳቸውን አክመው ነው የዳኑት። እና እኛም እንደ ጥንታዊ ሀገር ረጅም ዘመን እንደኖረ ብዙ ጊዜ ወድቀን ተነስተናል። ብዙ ጊዜ ታመን ድነናል። አሁን ባለንበት ዘመንም ደግሞ የመዳናችን ነገር ማቅረብ አለብን። ያም ማይሆን ከሆነ ግን ምንድን ነው የታመመ ሰው የሚሆነውን ነው የምንሆነው። የታመመ ሰው ሕክምና ካላገኘ የሚሆነው ይሆናል። ተጣልተው የማይታረቁ ሰዎች የሚሆነውን ነው የምንሆነው። ስለዚህ እንደ ሀገር በጥልቅ መታደስና መለወጥ ውስጥ የማንሄድ ከሆነ ህመማችን በርትቶ የሚሆነው ነው የሚሆነው። እኔ ያንን ነገር መናገር ፍላጎት የለኝም ብዙ ጊዜ። ለምን በጎውን የሚሆነውንና የሚገባንን ነው ማሰብ ያለብን እንጂ እንዲህ ልንሆን ነው በቃ እንዲህ የሚለው ብዙ በዚህ በሕክምናው ሂደት ውስጥ ስለማይጠቅም ማለት በሽተኞች ነን፣ መዳን እንችላለን። ታመናል፣ መፈወስ እንችላለን። ድሆች ነን፣ ሀብታም መሆን እንችላለን። ተጣልተናል፣ ታርቀን በሰላም መኖር እንችላለን። ስለዚህ እዚህ ላይ ነው focus ማድረግ ያለብን እንጂ ያኛውን በጠቀስነው ቁጥር የታመመ ሰው እኮ ስለ ሞት ካወራንለት almost እየገደልነው ነው በግማሽ። ስለ መዳን ነው ልናወራው የምንችልና እዚህ ላይ መጠንቀቅ አለብን። ካልታከምን የሚሆነው ግልጽ ስለሆነ ስለሱ ብዙ dwell ማድረግ የለብንም፣ ብዙ ማሰብ የለብንም። መታከም የሚለው ላይ ጉዳይ ላይ ነው ማሰብ። ማህበረሰቡ በጣም ጥሩ ነው ይባላል ኢትዮጵያ ውስጥ፣ ግለሰቦች ናቸው መጥፎ ነው። ወደ አውሮፓና አሜሪካ ስትይ ደግሞ ግለሰቦች ጥሩ ናቸው፣ ማህበረሰቡ just መጥፎ ነው ይባላል። ያኛውን እንተውና በራሳችን ማህበረሰባችን ጥሩ ነው፣ ግለሰቦች ናቸው የኛ በሽተኞች እና ቀውሱን የሚያመነጩት ጥቂት ግለሰቦች ናቸው። ጥቂት ግለሰቦች ቡድኖችን ይፈጥራሉ፣ then ማህበረሰቡን ይበክሉታል እና አሰቃይተውት ሲያበቁ ኃላፊነት ደግሞ አይወስዱለትም እንጂ እኛ እንደ ማህበረሰብ እንጣላ ብሎ የተጣላ፣ እንደ ማህበረሰብ even እንደ ቤተሰብ እንኳ ከከሌ ቤተሰብ ጋር እንጣላ ብሎ የሚነሳ ብዙ የለንም። እውነት ለመናገር ግለሰቦች ችግር ውስጥ ይገባሉ። አወቅን ብለው ግን አያውቁም። ሰለጠን ብለው ግን አልሰለጠኑም። ተማርን ብለው ግን በአግባቡ አልተማሩም። እና እነዚህ ጠቅላላ ማህበረሰቡን የመበከል አቅም አግኝተዋል። የእኛ ማህበረሰብ ደግሞ ለዚህ ተጋላጭ ያደረገው የተማረን ማክበሩ ነው። የተማረ ይግደለኝ ይላል። ግን እንደዛ ለማለት የፈለገ ቢገለኝ እንኳን በጣም ምክንያታዊ rational ነው ለማለት ነበር የተፈለገው እና ሚዲያውን የያዘው ያ ጥቂት የተማረው የምንለው ነው። ሀብቱን የሚቆናጠጠው ያ የተማረው ነው። ስልጣኑን የሚይዘው ያ የራሱ ቡድን ፈጥሮ ያለው ነው እና ጠቅላላ ማህበረሰቡን የተበከለ አድርጎ ይገልጸዋል። አሁን ለምሳሌ በብሔር በጎሳ እከሌና እከሌ የምንለው ግለሰቦች እኮ ናቸው። ግን as if ሁለቱ ብሔር ወይም ሁለቱ ጎሳዎች እንደሆኑ አድርገው ሲያቀርቡት ማፈርም የለም። ይገርማል፣ ግን ያሳፍራል። እኔ የምወክለው ራሴ ነው። ሌላው ቢቀር አለማየሁ እንወክላለን ተብሎ እንኳን ድምፅ ሳይሰጥ እኔ የዚህ ህዝብ ወኪል ነኝ ማለት ራሱ ያሳፍራል። ነውር እኮ ነው። አንዳንድ ጊዜ አንዳንዱ ይነሳና የሆነን ማህበረሰብ ጠርቶ ወኪል ሆኖ ራሱ ይናገራል። ትክክል አይደለም። ወኪል ለመባል ራሱ ድምፅ መሰጠት አለበት አይደል? የሆነች ቀበሌ መስከረምን ወክለናታል መባል አለበት እንጂ ያ ተነስተ የእኛ ቀበሌ እንዲህ ሆኖ ማለት መብት ራሱ የለሽም። እና በዚህ ምክንያት እኔ የማምነው የስነ ልቦናው ቀውስ ከግለሰቡ ተነስቶ ወደ ማህበረሰብ ሄዷል ባይ ነው። ትልቁ ነገራችን አብዛኛው ማህበረሰባችን የተማረ አለመሆኑ። በእኛ ሀገር እኮ መሀይምነትን አንርሰው። በተለይ እንደዚህ አይነት ዘመናዊ የፖለቲካ ሀሳቢዎችን በተመለከተ የሚሰጣቸው ቦታ ላይ ለመረዳት ራሱ ብዙ ሰው ማንበብ መጻፍ የማይችል፣ መረጃን ማብጠርጠር የማይችል ሰፊ ማህበረሰብ ነው ያለን። ስለዚህ በጥቂት ተማርን በሚሉ ሰዎች manipulate መደረጉ የሚደንቅ አይደለም፣ የሚገርም አይሆንም። እንግዲህ እንደ ማህበረሰብ ድክመት የለበትም ማለት አይደለም፣ እሱ ሌላ ርዕስ ይሆናል። ማህበረሰብ በነገራችን ላይ የግለሰቦችን ጠንካራ እሴት ይዞ የተገነባ ተቋም ነው። ግን በሂደት አንዳንድ ጠባዮችን ያስገባና ተወሰነ ጊዜ በኋላ በሙሉ ብልሽት ሲያጋጥመው ማህበረሰቡ ይፈርሳል። እስኪፈርስበት ድረስ ግን የተወሰኑ እጸጾች ይኖሩታል። ለምሳሌ እኛ ሀገር ውስጥ አንድ መረጃ ሲመጣ በወሬ መልክ በአንድ ቀን ብዙ ሰው ጋር ይዳረሳል እና አናጣራም፣ አናገናዝብም። አንዱ 10 ካለ ሌላው 20 አድርጎ እየተቀባበለ ያለ ያ ለጥቂቶቹ እንደፈለጉ ለማሽከርከር አመችቷቸዋል። ይሄ ወሬን ሀሜትን ይዞ እንትን ማድረግ የማህበረሰባችን ትልቁ ሕጸጽ ነው። ለምን፣ እንዴት፣ መቼ የሚል ነገር የለውም። ለምሳሌ አሁን ሰሞኑን አዲስ አበባ መሬት ተንቀጠቀጠ ካል ተንቀጠቀጠ የሚለው ጎንደር ላይ ወይ ጅማ ላይ ሲሰማ በጣም መጠኑ ከመጠን በላይ ጨምሮ እንደዚህ አይነት ሕጸጽ አለብን። ያ ማህበራዊ በሽታችን ለዚህ አጋልጦናል። እንግዲህ ትውልድ ያለፈው ትውልድ ተጽዕኖ ውጤትም ነው እና የራሱን trajectory የራሱን መንገድም የመፍጠር እድል አለው። በእኛ ሀገር ሁኔታ ግን ከድህነታችን አንጻር፣ ከኋላ ቀርነታችን አንጻር ባለፈው ትውልድ ተጽዕኖ ውስጥ መውደቃችን ግዴታችን ነው እና ብዙዎቹ ችግሮቻችን ተንከባለው የመጡ ናቸው። የእኛ ችግር ብዬ የማስበው አሁን ያለው ትውልድ ከዚህ ችግር ቆም ብሎ ከመላቀቅ ይልቅ እሱኑ በነበረው ችግር ለማስቀጠል ፈቃደኛ መሆኑ እኔ በጣም ይገርመኛል። በጣም በጣም አንዳንዱን ነገር no ለምን እንደማንል ራሱ ይገርመኛል። ለምሳሌ 60ዎቹ የሆነውን ነገር አሁን ሲደገም፣ 70ዎቹ የሆነው አሁን ሲደገም፣ በ80ዎቹ የሆነው ነገር አሁን ሲደገም እንዴት ብለን የማናስብ መሆኑ በጣም ይገርማል። የፖለቲካው ብቻ ሳይሆን በተፈጥሮም ስታየው ለምሳሌ ድርቅ በኢትዮጵያ ውስጥ በ10 ዓመት cycle ነው የሚመጣው። 66 ብንጀምር ትልቅ ረሃብ ነው። 66፣ 76፣ 77 መጣ፣ 86፣ 87 መጣ፣ 96፣ 97 መጣ። Just በ10 ዓመት ይመጣል። ግን ምንም የለወጥነው ነገር የለም። ያለፈው ትውልድ ልትያቺ አሁን እዚህ ላይ ተምረሽ okay የማይቀር ከሆነ ምን ላድርግ ማለት ነበረብንና እዛው ኩሬ ውስጥ የምንቦጫረቅ መሆኑ ከኃላፊነት እንድንርቅ አያደርገንም። ስለዚህ ይሄ ትውልድ ራሱ የፈጠረውም ችግር አለ፣ የተቀበለውም ችግር አለ። Well ራሱ የፈጠረው ምልሽ የመጣውን ችግር አቁሞ ከመሄድ ይልቅ እሱን ማስቀጠሉ አንድ ችግር ነው። ሁለተኛ ስታየው መፍትሄ የመሸሽ መፍትሄ ነው የምታየው ማለት ነው። ለምሳሌ ሁሉ ሰው ሀገሩን ጥሎ መሄድ ይፈልጋል። ሁሉ ሰው ከገጠር ወደ ከተማ ነው መምጣት የሚፈልገው። ከትንሹ ከተማ ወደ ትልቁ ከተማ ነው። ያንን የመለወጥ አይደለም እንትናችን፣ ቢሮ የምንቀጠርበትን የማስተካከል አይደለም፣ ጥሎ የመሄድ ነው እንትናችን። ብቻ መሸሽ ላይ ነው የምናተኩረው። ብዙ ነገራችን ሽሽት ላይ ያተኩራል። ይሄ ደግሞ አልጠቀመንም። ሌላው መሰረታዊ የሆነን ነገር ከማተኮር ይልቅ ከላይ ከላይ ባሉ ነገሮች ላይ በጣም superficial በሆኑ cosmetic በሆኑ ጉዳዮች ላይ እናተኩራለን። ይሄ የራሱ የትውልዱ ችግር ነው መልክ ነው ማለት ይቻላል። ማህበረሰባዊ እጸጽ የምንላቸው አሉ። አሁን ቅድም ያነሳሁት አንዱ ሳናጣራ ማውራት፣ ወሬ ተባለ አሉ አንድ ነገር ነው። ሌሎች ደግሞ ህጸጾች አሉ። ለጊዜ ያለን ግምት፣ ለጊዜ የምንሰጠው ዋጋ፣ ድብቅነታችን፣ ችግራችን አውጥተን ፊት ለፊት ከመጋፈጥ ይልቅ እንዳልነበረ መተው። ቅድም ያልኩት ነው። አንዲት ሴት ተጎድታ አምቃው ትኖራለች፣ ችግሯን ማለት ነው። አንዳንዱን ነገር አንነጋ ሆድ ይፍጀው የምንለው እነዚህ በሙሉ ማህበረሰባዊ ጸጽ ናቸው። ካለብን ችግር አንጻር እነዚህ ሁሉ ሲደራረቡ ችግር መፍጠሩ አይቀርም እና ኢትዮጵያውያን እኮ እንደ ብዙ ጥሩ ነገር እንዳለን ጀግንነታችን፣ ኩራታችን፣ እንግዳ ተቀባይነታችን፣ ተካፍለን መብላታችን፣ እነዚህ የምንላቸው ጥሩ ጥሩ ነገሮች አሉ። ፈሪሃ እግዚአብሔራችን ብናጠፋውም ራሱ አንዳንዱ እርስ በርሱ የሚጋጭ ነው። Of course እግዚአብሔርን አብልጠን እንፈራለን፣ ግን የእግዚአብሔር ነገሮች ስንጥስ አይን የለንም። Anyway ብቻ ግን እንደዛም ሆኖ እግዚአብሔር አእምሯችን ጨርሶ አልጠፋም። እንደዚህ አይነት ጥንካሬዎች እንዳሉ ሁሉ በጎን ደግሞ ሌሎች ሕጸጾች አሉ። ቅድም የነገርኳቸው ውሸት ላይ በጣም በጣም ደፋሮች ነን። ፍትሐዊ ነበርን በፊት። ለፍትህ ለነፃነት ዋጋ የተከፈለበት ሀገር አሁን ፍትህን ገንዘብ ሰጥተን ስናልፍ ስንደፈጥጠው በጣም ይገርማል። እና ብዙ ሕጸጾች አሉብን። በነገራችን ላይ ያንን ጠባሳችንን እንዳናክም የሚያደርጉ እንደዚህ አይነት በጣም ደካማ ጎኖች አሉን። የሕክምናው አካልም ናቸው። በነገራችን ላይ እነዚህ አብረን እንግዲህ ሃይማኖት ስንል፣ ግለሰብ ስንል ቅድም ያልኩት እነዚህን የማለፊያ መንገዶች ናቸው።